አሁንም ሊፕስቲክን ከ100 እና ከ200 ዓመት በፊት ሊፕስቲክ እንደነበረ ነው እንግዲህ የሚነገረው። ምንድን ነው ሲባል መጀመሪያ ሊፕስቲክን ያመጡት ቫምፓየሮች ናቸው። እነዚህ የሰው ደም የሚመጡ፣ በሌሊት አንገት ስር የሚነክሱ፣ ይሄ Twilight ላይ ፊልም ላይ ትመለከቱታላችሁና ታሪኩ ስለ ሊፕስቲክ የሚያወራው ታሪክ እንደዛ ነው። ሊፕስቲክ የሚባለውን ነገር ያመጡት የቫምፓየር ሴቶች ወይም ደግሞ ቫምፓየሮች ናቸው። የሰው ደም ሲመጡ ከንፈራቸው ላይ የደረቀው ደም እዛው ጣዕሙና ሽታው አፋቸው ላይ እንዲቀመጥ ስለፈለጉ የሚያደርጉት ነገር ነው። ሲታዩ ሁልጊዜ በዛ መልክ ስለሚታዩ ነው። ሁሌ ደም ስለሚመጡ ሁልጊዜ ያንን ነገር ያደርጉታልና ከዛ መዋቢያ ሆኖ ቀጠለ። በየ night club ኡ ሴተኛ አዳሪዎች ይዋቡበታል። ከዛ በኋላ ወደ መንደር፣ ወደ ጨዋዎች፣ ወደ ተለያዩ የሞዴሎችና የቢሮ ሰራተኞች እየተስፋፋ እየተስፋፋ መጥቶ አሁን ዛሬ ሊፕስቲክ በጣም እጅግ በጣም ቅንጦት ባለው መልኩ በጣም ውድ የሆኑ ሊፕስቲኮች ይሸጣሉ። ቀያይ አለ፣ ከልብሱ ጋር የሚሄድ አለ። ጥቁር መጥቷል። አሁን ደግሞ በጣም እጅግ በጣም ጥቁር ቡኒ መጥቷል። የኢሉሚናቲዎች ወይም ደግሞ እነዚህ ሌዝቢያኖች የሚቀቡት አለ፣ ጥቁር ቡኒ ማለት ነው። የእኛ አባል መሆን ከፈለጋችሁ ይሄን ሊፕስቲክ ተቀቡ ብለው በቪዲዮ ላይ ለቀውታል። በነገራችን ላይ ጥቁር ቡኒ የሚባለው ሊፕስቲክ አዳሜ የሔዋን ልጅና የአዳም ልጅ አገኘው ብላ ፋሽን መስሏት ትከተለዋለች። ከዛ በኋላ ተበልታ ታርፈዋለች በቡዳና ዋናው ትልቁ ነገር ቅንድብ መቀንደብ የሚባለውን ነገር ዲያብሎስ ያመጣበት ትልቁ መንገድ የመልካችንን እይታችንን ለመቀየር ነው። ቅንድባቸውን ግማሾቹ ይላጩታል። የሚላጩት ፈርዖናውያን ናቸው። የፈርዖን የግብፅ ወንዶችና ሴቶች ይላጩታል። መላጣ ይሆናሉ። ምንም አይነት ጸጉር ፊታቸው ላይ እንዲገኝ አይፈለግም። ቅል ቅል ራስ እንዲሆኑ ነው የሚፈልጉት። ጸጉራቸውን ይላጫሉ፣ ጺማቸውን ይላጫሉ፣ ቅንድባቸውን ይላጫሉ። ምንም አይነት ጸጉር ሰውነታቸው ላይ እንዲያርፍ አይፈለግም። ከጣዖቱ ትእዛዝ አንጻር ነው። ኦን የሚባል ጣዖት አለ። ይሄ ኦን የሚባለው ጣዖት የሚያዛቸው ነው። ኦን ማለት መብራት ማለት ነው። ብርሃን ማብራት ወይም ደግሞ on off ብላችሁ እናንተ የቤታችሁ ማብሪያ ማጥፊያ ላይ ስሙ እንደተጻፈው ማለት ነውና ይሄ ኦን የሚባለው ጣዖት ነው እንደዚህ ብርት ብሎ እንዲታዩ የሚያደርጋቸውና ይህንን የሚያደርጉት የግብፅ ፈርዖኖች ወንዶችም ጭምር ቅንድባቸውን ይላጫሉ ከጣዖቱ ትእዛዝ አንጻር ማለት ነው። ያው አዛዝኤል ነው የሚሆነው። ቀጥሎ ደግሞ ወደ ሴቶች ስንመጣ ቅንድባቸውን ከሚላጩት ይልቅ ቅርጹን የሚቀይሩት ናቸው የሚበዙት። ቅንድባቸውን ቅርጹን ይቀይሩታል። ወደ ጆሮአቸው በኩል ያለውን ጫፉን የቅንድባቸውን ጫፍ ወደ ታች ሳይሆን ወደ ላይ ቅስር አድርገውት ሁልጊዜ የተኮሳተረች ሴት መልክ እንዲይዙ ነው የሚያደርጉት። የተኮሳተረች ወይም ደግሞ ተናዳጅ መልክ ወይም ደግሞ አንድ ነገር ትኩር ብላ ጭምድድ ብላ የምትመለከት ሴት መልክ፣ የንቀትም ደግሞ መልክ ያላቸው ከፍ አድርገው ይላጩትና ከፍ አድርገው ይነቀሱታል። የንቀት ምልክት ይሄ። እስቲ ግንባራችሁ ላይ ያለውን ቅንድባችሁን ወደ ላይ እንደዚህ ሰብሰብ አድርጉት እስቲ። የንቀት የማፌዝ ምልክት ነው ያለውና ዲያብሎስ ሆን ብሎ በፊታችን ላይ ያሉትን ነገሮች እየቀያየረ ለሰዎች የምንታይበትን እይታ ይቀያየርብናል እና የራሱን መልክ ነው እየሰጠን ያለው። አመዳምነቱንም ጭምር ነው የሚሰጠን። እንደገና ደግሞ ሰው እንዳንመስልም ጭምር ነው ይሄን የሚያደርገው። የሰውን ተፈጥሯዊ ገጽ እንድንቀይር፣ ሰው እንዳንመስል፣ የሰው መልክ እንዲጠፋ ነው የሚፈልገው። ለምን? እንዲሁ ከመሬት ተነስቶ ጥላቻ ስላለበትም ጭምር ነው። የአዳም ዘርን አይወድም። ርስቱን አያስመልስ ነገር እንዲሁ ዝም ብሎ ይፋለመናል ብዬ ባለፈው እንደነገርኳችሁ ነው ማለት ነው። ስለዚህ ኮስሞቲክስ በአሁኑ ሰዓት ከጥንት ጀምሮ እንደ ቀልድ የተለመደ ሳይሆን ወይም ደግሞ እንደ ልማድ ሆኖ የመጣ ሳይሆን በትክክል ዲያብሎስ ለሰው ልጆች ያስተማረበት መንገድ ነው ማለት ነው። በደንብ አድርጎ አስተምሮበታል። ትውልዱን ይዞበታል። የጸጉር ቅባት አይነቶችን፣ የሊፕስቲክና የጥፍር ቀለም፣ የዊግና የሽቶዎችን፣ የሳሙናዎችንና እንዲሁም በእነዚህ ውስጥ ላይ ደግሞ ያሉትን አርማዎቹን ዝም ብላችሁ ተመልከቷቸው እስቲ። የራሱን አርማ እያስገባ በውበት ከልሎ በመንፈስነቱ ባጎለበተው ልዩ ስልታዊ ሴራ ያንን እውነተኛውን መልካችንን በቀለማት ጋርዶ ይዞብናል ነው እያልኩ ያለሁት። Wig የ artificial ጸጉር ከሬሳ እየተገፈፈ ይምጣ፣ ፋብሪካም እየሰራው ይምጣ፣ ብቻ ዞሮ ዞሮ አሁን human hair ወይም ደግሞ ትክክለኛው የሰው የሚመስለውን ጸጉር በትክክል ለሰዎች እንደ ራሳቸው ተፈጥሮ እንዲመስላቸው እያደረገ እየሰራ ነው። እንደ ራሳቸው ተፈጥሮ ተሰርተው ከጨረሱ በኋላ ጨምድዶ የያዛቸውም አያዛቸውም ስሜቱን የሚረዱት እነሱ ናቸው። ግን ከስሜቶቻቸው ማነው ከህመማቸው ይልቅ ስሜታቸው ወይም ፍላጎታቸው ምን ያህል እንዳየለባቸው የምታውቁት ዊጉን በጣም እጅግ ረቂቅ በሆነ መንገድ ተሰርተውት፣ በፊት ዊግ በደንብ ይታይ ነበር። አሁን ግን ዊግ ነው ወይስ ተፈጥሯዊ ጸጉሯ ነው ብለን እስከ መለየት እስከሚከብደን ድረስ፣ በጣም በጣም እጅግ በጣም ግራ እስከሚያጋባ ድረስ ትክክለኛ ጸጉር አስመስሎ አምጥቶታል። ምናልባት ደምቀውና ተውበው መታየት የሚፈልጉ ሰዎች የሚሰሩት ስራ ሊሆን ይችላል። ይሄ ግን በራስ ጸጋና በራስ ተፈጥሮ አለመኩራት ነው። በተለያዩ አይነት መንገዶች ጸጉራችንን እንዳያድግ ይከለክላል፣ እንድንላጨው ያደርጋል። የጸጉራችንን ተፈጥሮ በሽተኛ እንዲሆን ያደርገዋል። ከዛ በኋላ ዊግ እንድንቀጥል ያደርጋል። ቅድም እንዳልኳችሁ የሆነ ነገራችንን ያጎለውና ማዲያት ያመጣል። በባለቤታችን፣ በልጆቻችን ወይም ደግሞ በቤተሰቦቻችን፣ በስራ ባልደረቦቻችን፣ በቢዝነሳችን እንድንበሳጭ ያደርግና ማዲያት እንደሚያወጣብንና እንደገና ደግሞ ለማዲያቱ ደግሞ ሌላ ኬሚካል እንድንቀበል በማድረግ መልካችንን ለማበላሸት ጥረት እንደሚያደርገው፣ እንዲሁም የተለያዩ ሎሽኖችንና የተለያዩ ክሬሞችን እንድንቀባ በማድረግ ኬሚካሉ በእኛ ላይ ተጽዕኖ እንዲፈጥርብን በማድረግ ሌላ ችግር ውስጥ እንድንገባ፣ ያንን የመጣብንን ችግር ደግሞ በሌላ ኬሚካል፣ በሌላ አይነት መድኃኒት፣ በሌላ አይነት ኮስሞቲክስ እንድናጠፋው በማድረግ ያለሱ ምንም እንዳንንቀሳቀስ አድርጎ ነው የሚያኖረን። ይሄ የራሱ አሰራር ነው። እንደገና እዛው ላይ እዛው እቃው ላይ ያለው ደግሞ አርማ የኢሉሚናቲዎች ወይም ደግሞ እነሱ ያቋቋሙት የኮስሞቲክስ ፋብሪካ ድርጅት ሆኖ ታገኙታላችሁ። በሚስጥራዊ ኮድ ወይም ደግሞ ገሃድ በሆነበት መንገድ ሊያስተዋውቅ ይችላል። በአሁኑ ሰዓት በነገራችን ላይ የኢሉሚናቲ አባላት ብቻ የሚጠቀሙበት ድርጅት አለ። ከፈለጉ ሌሎች ሰዎች ገብተው መገበያየት ይችላሉ። ግን የራሳቸው ሱፐርማርኬት፣ የራሳቸው ገበያ፣ የራሳቸው አካሄድ ያላቸው ሆነዋል። እየበዙ ስለመጡ መንደርም አላቸው፣ ትልቅ የራሳቸው መንደር የግብረ ሰዶሞች፣ ሌዝቢያኖች፣ ኢሉሚናቲ የሰይጣንን የሚያመልኩ የሴጣኒዝም አምልኮ ህዝቦችና መንደሮች የራሳቸው፣ እኛ በዓላችንን ጥምቀት ብለን እንደምናከብረው የራሳቸውን በዓል ያከብራሉ። ሃሎዊን ብለው የሚያከብሯቸው በዓላቶች አሉ። አጽም ምናምን በማድረግ ማለት ነው። የሞቱ ሰዎቻቸውን ቤተሰቦቻቸውን ለማስታወስ ፊታቸውን የአጽም color በመቀባት፣ ቤት ውስጥ የሞቱ ዘመዶቻቸውን ፎቶ ከአጽም ጋር በማገናኘት፣ መቃብር ቦታ ሄዶ ሻማ በማብራትና እዛ በመተኛት የመቃብር ቦታ ከልከሌዮስ የሚባለውን መንፈስ በመዋረስ እነዚህ ነጮች ሙሉ በሙሉ የማን ዘሮች እንደሆኑ ያሳያሉ። እኛ ግን ሙሉ በሙሉ እንደ ፋሽንና እንደ ዘመናዊነት እንደ ስልጣኔ ስለምንቆጥረው ስልጣኔያቸውን ስልጣኔ ብለን ተቀብለን ተሸውደናል። ስለዚህ የጸጉር ዊግ አድርገው የምናያቸው ሰዎች ለውበት ቢያደርጉትም ግን ተፈጥሯዊ ማንነታችንን ሙሉ በሙሉ ትተን በሱ ብቻ እንድንደገፍ አድርገውናል። ምናልባት ከጊዜ በኋላ ዊግ የሚባል ነገር ቀርቷል ቢባል እጅግ በጣም ብዙ አመዳም ሴቶች ወይም ደግሞ እጅግ በጣም ብዙ አፍሮ ሴቶች ወይም ደግሞ ይሄ ጆንትራ ሴቶችን እንመለከታለን ብዬ አስባለሁ። ዊግ የሚባል ነገር ቀርቷል ወይም በሆነ ምክንያት ቢቀር፣ ዛሬ ለምሳሌ ዘንድሮ አሁን ይህን ትምህርት በማስተምርበት ሰዓት ኮሮና የሚባል ቫይረስ መጥቷል። በዓለም ላይ ወደ ውጭ መውጣት፣ ወደ ከተማ ወደ አደባባይ መውጣት ያስቀጣል፣ ያለ ምክንያት ማለት ነው። ለስራ ካልሆነ በስተቀር ዝም ብሎ ሄዶ መገኘት ያስቀጣል እስከመባል በተለይ በጣሊያን በተለያዩ በአውሮፓ ሀገሮች ውስጥ እጅግ ብዙ ሰው እየሞተ ስለሆነ እነዚህን ሰዎች የሚያድኗቸው ቤታችሁ አርፋችሁ ተቀመጡ በማለት ነው። ብዙ ሆቴሎች፣ የቅንጦት ንግዶች፣ ፎቶ ቤት፣ ካፌዎች እና ሬስቶራንቶች፣ የተለያዩ ቦታዎች በጣም እየተበሳጩ ነው ያሉት እና ሰዎች ከመዝናናት ወጥተው ቤታቸው በሽታ ፈርተው ረጅም ዓመት የመኖር ፍላጎታቸውን ቤታቸው አርፈው በመቀመጥ ያሳያሉ። ምንም እንኳን አጭር ዓመት ምንኖር ብንሆንም ግን ይሄንን በሽታ ፈርተን በቤታችን ተቀምጠናል። ልክ እንደዚህ ሁሉ ምክንያቶች መጥተው ሰዎች እርምጃ የሚወስዱባቸው ምክንያቶች መጥተው ዊግ፣ ጥፍር ቀለም፣ ሊፕስቲክ ምናምን ነገሮች ቀርተዋል፣ ምክንያቱም ይሄን ይሄን ችግር አምጥተዋል ቢባል እስቲ ምን ያህል ሴቶች ተውበው እንደሚወጡ እናይ ነበረ። እንደው ቢያመጣልን ደስ ይለኝ ነበረ። ይሄ ነገር ቢመጣ በተፈጥሯቸው ሴቶቹን አይተን የዛን ሰዓት እንግዲህ ይመረጡ ነበረ ትክክለኛው ማንነታቸው። እንግዲህ ወንዶች አሁን ያለምንም ኮስሞቲክስ ነው። አሁን አሁን ትንሽ ይከብዳል፣ ግን አብዛኛውን ወንድ ምንም ኮስሞቲክስ አይጠቀምም፣ ጸጉሩን ቅባት ተቀብቶ ከማበጠር ውጪ ማለት ነው። ግብረ ሰዶማውያን የራሳቸው chapstick አላቸው። Chapstick ይቀባሉ።
ከዛ በተረፈ ይቺ ማርያም ጣት የምንላትን ጥፍር ቀለም ይቀባሉ። ከዛ በኋላ ሌላ ምንም የሚያደርጉት ነገር የለም። በጣም ይህን ያክል ይወጣ። ከዛ ደግሞ በተረፈ ደግሞ deodorant ይቀባሉ ወንዶች። አሁን ያመጡት ጸባይ ደግሞ deodorant ግም የሆነውን ቦታ ይቀቡታል። ገላ ላለመታጠብ ይሁን ስለሚያልባቸው ይሁን አላቅም፣ ብቻ ገላ መታጠቢያ ቦታ ያጡ ሰዎች ናቸው እንዳንል አብዛኛዎቹ በብዛት ጥሩ ሻወር ቤት ያላቸውና ሀብታም በሀብት ደረጃ ለሚታወቁ ሰዎች deodorant ይቀባሉ። እጅግ የሚሰነፍጥ deodorant ማለት ነውና ያለሱ መኖር የማይችሉ ሰዎች አሉ። አሁን አሁን እንዴት እንዳደጉትም ረስተውት ነው መሰለኝና ያለ deodorant የማይወጡ ሰዎች አሉ። ሴቶቹ እንዳይሰድቧቸው ይሁን ገላቸውን መታጠብ ስለማይችሉ እዛ ቦታ ላይ ቁስል ስላለባቸው ይሁን አላቅም፣ ብቻ ዞሮ ዞሮ የመዋቢያ ኮስሞቲክሶች እጅግ በጣም አይነታቸው እየበዛና ብዙ ሰዎች እየተጎዱ ነው። የሚጎዱት በኬሚካሉም ሊሆን ይችላል። ያለሱ መኖር አንችልም በሚለውም ውድ ቢሆንም እየገዙት እየተጎዱ ነው። እየተጠቀሙ ነው አይደለም፣ እየተጎዱ ነው ነው የምለው። የፀጉር ቅባት ማንም ሰው ሊቀባ ይችላል። ቅቤ እናቶቻችን እንደሚቀቡት ወንዶችም ይቀባሉ፣ ነገስታትም ይቀቡ ነበረ። ምክንያቱም ይሄ ጥቅም አለው። መቼም ቅቤ መዋቢያ ነው አይደለም። መዋቢያ የሚሆነው ተቀብተነው የምንወጣው ነገር ነው። ቅቤ ግን ተቀብተነው ቆይተን ታጥበነው ምግብነት የፀጉራችን፣ ቆዳችን፣ አእምሯችን ውስጥ ያለው አንጎላችን እንዲፍታታና ድርቀት የሚባለው ነገር ለማስወገድ፣ ቅማል ለመግደል ይጠቅማል። እንደዚህ የሚጠቅሙ ነገሮች ችግር የለውም። ግን የፀጉር ቅባት አሁን በፋብሪካ ደረጃ ተሰርቶ የሚወጣው የፀጉር ቅባት እጅግ በጣም ያስፈራል። ምንድን ነው የሚያስፈራው? አንደኛ chemicalized ስለሆነ በኬሚካል ነው የሚሰራው። ሁለተኛ ነገር ደግሞ ናይጄሪያ ውስጥ የተወራው ነገር አሁን ምን ያህል እንዳልተደረገበት ያጠራጥራል ቢጠና ማለት ነው። ናይጄሪያ ውስጥ ምንድን ነው የተደረገው? የፀጉር ቅባቱ ሲቀቡት ያደነዝዛል፣ ያፈዛል። እሱን ቅባት የተቀቡ ሰዎች ከቤት አይወጡም። በቃ ፍዝዝ ድንዝዝ የመተኛት ስሜት ነው የሚሰማቸው። የመገዛት ስሜት ደግሞ እሺ የማለት፣ የመታዘዝ፣ ባሪያ የመሆን፣ ፈቃደኛ የመሆን፣ አንድ ነገር የማድረግ፣ የመመርቀን። እኛ ሀገር አሁን ጫት የቃሙ ሰዎች ይመረቅናሉ ይመረቅናሉ። ከዛ የስራ ታታሪነት ይመጣባቸዋል። እነዚህኞቹ ደግሞ ይፈዛሉ ሲባል በቃ ስጋቸው አልታዘዝ ይላቸዋልም ጭምር ነው። የሚታዘዝላቸው ሰዎች ከሆኑ ደግሞ የሰው ስራ ለመስራት የሚታዘዙት። እና ይሄንን ቅባት ጥናት አድርገው ነው ይሄ ነገር ለምንድን ነው እንደዚህ የሆነው ሲባል አንዳንዶች ምን አሉ? ናይጄሪያ ሀገር ውስጥ የሚገኘው የአትክልቱ ኬሚካል ቅባቱን የሚሰሩበት አትክልት ወይም ደግሞ ይሄ ቅባቱ የሚሰራበት ተክል ጸባይ ነው ተባለ። ሌላም ሀገር ላይ ተገኘ፣ ግን ሌላ ተክል ነው ደግሞ ይሄ ሌላ ሀገር ጊኒ ቢሳው እነዚህ ሀገር ውስጥ ደግሞ እንደዚህ አይነት ቅባት ተገኝቷል። ይሄ ቅባት አሁንም ልጆችን በጣም ፈዛዛና በትምህርታቸው ላይ ቀርፋፋ እንዲሆኑ፣ እንቅልፍ እንቅልፍ እንዲላቸው የማድረግ ባህሪ ነው ያመጣውና አብዛኛውን ጥናት ሲደረግ በተለያዩ ሀገራት ላይ የተገኘው የቅባት አይነት እንደዚህ የሚሰራው ከኬሚካሉ እንጂ ከሚቀመምበት ከቅጠሉ ወይም ደግሞ ከተፈጥሯዊው የጠረኑን ከሚቀይረው አይደለም። ከወይራ ዘይት ቅባት ሊሰራ ይችላል። ከአቮካዶ ፍሬ ሊሰራ ይችላል። ከተለያዩ ነገሮች ቅባት ይሰራል። ግን ኢሉሚናቲዎች ተንኮላቸው ምንድን ነው የሚያደርጉት? እነዚህን እንደ መቀመሚያ ነው የሚያደርጓቸው እንጂ ዋናው ኬሚካል ግን አይምሮን የሚቆጣጠር ነው። ነገ ከነገ ወዲያ በዚህ ግባ እሺ፣ በዚህ ውጣ እሺ፣ ለቀበሌ ታዘዝ እሺ፣ ለእኛ ታዘዝ እሺ የሚል ጸባይ እንድናመጣ ሊሆን ይችላል ይሄን የሚያደርጉት። ስለዚህ mind control ወይም ደግሞ brain wash፣ ይሄ የአእምሮ እጥበት ስራቸውን እጅግ በሚገርም ሁኔታ ለዲያብሎስ ረዳት በመሆን እየሰሩ ያሉ የፍሪሜስነሪ ቢልደርበርግ family ወይም ሮዝቻይልድ የሚባሉት ያመጡት የፋብሪካ system ነው። በአጠቃላይ ፋብሪካዎች በእነሱ ቁጥጥር ውስጥ ስለሆነ ማለት ነው። የሰይጣን ማህበርተኞች ናቸው። ስለዚህ የጸጉር ቅባት በአሁኑ ሰዓት ይጠቅማልም ይጎዳልም። ስለዚህ ወይ አማትበን ጸሎት አድርገንበት ወይም ቅባ ቅዱስ አድርገንበት በጸበል እያደረግን ብንቀባ የተሻለ ይሆናል ብዬ አስባለሁ። እንደገና ሊፕስቲክ፣ ቅድም እንዳልኳችሁ ሊፕስቲክ አሁን ከልብስ ጋርና ከተለያዩ የጸጉር style ኦቻችን ጋር፣ ከጆሮ ጌጦቻችን ጋር፣ ከአንገታችን ላይ ካለው ማተባችን ጋር ወይም ደግሞ ከሀብላችን ጋር፣ ከጥፍር ቀለማችን ጋር match እንዲያደርግ ተብሎ ሊፕስቲኩ እየተሰራ ነው ያለው። ጠረኑም ጣፋጭነቱም የማይጎዳ እየተባለ እንግዲህ ሁሉም ሴቶች ይዘውታል። አንዱ ጥፍር ቀለም ከአንዱ ጥፍር ቀለም፣ አንዱ ሊፕስቲክ ከአንዱ ሊፕስቲክ እየተቀያየረ፣ ዋጋውም እየተለዋወጠ፣ ደረጃውም የአምራቹም አገር ለአፍሪካና ለአውሮፓ ተብሎ የሚላክም አለ። ብቻ ዞሮ ዞሮ ሴራቸው እጅግ በጣም የሚገርም ነው። በተለይ ለአውሮፓ ተብሎ የተዘጋጀውን አፍሪካውያኖች ይቀቡታል። አውሮፓውያኖች ግን ለአፍሪካ ተብሎ የሚሰራውን አይቀቡትም። ለምን? ምን ሴራ እንደሚሰራበት ስለሚያውቁ ማለት ነው። እኛ ለእነሱ ሶስተኛ ዓለም ነን። The third world ነው የሚሉን አይደል? እኛ ሶስተኛ ዓለም ነን። ሶስተኛ ዓለም ከሆንን ደግሞ ለእኛ የወረደና ርካሽ የሆነ ወይም ደግሞ የዘቀጠ በጣም እጅግ በጣም የሚያስጠላ ብዙ ደስ የማይሉ የምርት ደረጃዎችን ነው የሚያቀርቡልን። ተረፈ ምርትም ሊሆን ይችላል። አንዳንድ ጊዜ ሳስበው ተረፈ ምርትም ይሄ ከምርት የተረፈ ዝቃጩን ቢራ ፋብሪካ ገብስ አጥቦ የሚደፋውን ውሃ በወንዝ በኩል ሲያልፍ አይታችሁታል። እሱ ውሃ ነው መሰለኝ። እንዲያውም አንዳንድ ጊዜ እንደዛ አይነት ነው እኛን የሚቆጥሩን። ተረፈ ምርት ለእነሱ በደንብ አድርገው አምርተው ከጨረሱ በኋላ ለአፍሪካ የሚልኩት ልክ እንደዛ አይነት የኬሚካል የፋብሪካዎች በወንዝ በኩል የሚለቁት ኬሚካል ልክ እንደዛ ነው እኛን የሚቆጥሩን። እኔ በጣም ነው በነጮች የምበሳጨውና ሊፕስቲክ እንደገና ጥፍር ቀለም ደግሞ አለ። ጥፍር ቀለም አሁን አሁን በቪዲዮ ገብታችሁ ጥፍር ቀለም ብላችሁ እስቲ ዝም ብላችሁ ግቡ። ሶስት አራት አይነት የሚያስገርሙ ቪዲዮዎች ታገኛላችሁ፣ በአማርኛ ማለት ነው። ምንድን ነው የሚለው? ጥፍርን artificial ጥፍር መጥቷል። Artificial ጥፍር ይተከላል። Artificial ኡ ጥፍር ሲተከል ደግሞ ጥፍሩ እንዲተከል ወይም እንዲጣበቅ የሚቀባ ኬሚካል አለ። እሱ ኬሚካል ጥፍር ላይ እያመጣ ያለውን ጉዳት ስታዩት እንዴት ይዘገንናል መሰላችሁ። እንግዲህ ሲያጌጡ ይመላለጡ የሚባለው ይሄን ነው። የቆጡን አወርድ ብላ የብብቷን ጣለች ይባላል። አንዱን አደርጋለሁ ብለን አንዱን እንጥላለን። እና artificial ጥፍር ለመትከል ብለን የዋናው ጥፍራችንን እናጣለን። Artificial ጥርስ ለመትከል ብለን ዋናው ጥርሳችንን እናጣለን። Artificial የሆኑ ቅንድቦችን በአይናችን ላይ ለመትከል ብለን ዋናውን ቅንድባችንን እናጣለን። እንግዲህ eyelash ላይ ወይም ዋናው አይናችን እርግብግቢቷ ላይ የሚተከል ደግሞ ቅንድብ መጥቷል። ደግሞ እጅግ በጣም ይገርማል። እኔ ምን እንደምንፈልግ፣ ማንን ለመምሰል እንደምንጥር እንጃ። እንግዲህ እንስሳዎች ወይም መናፍስቶች ናቸው እንደዚህ አይነት ነገር የሚያስቡት። ሰዎች ይህን ያክል እንደዚህ ልቅ የሆነ ከራሳቸው ባህሪ ወጥተው ሌላ ባህሪ ለመላበስ ጥረት ያደርጋሉ ብዬ አላስብም። እንዴት ሰው ከተፈጥሯዊ ባህሪ ወጥቶ artificial ሆኖ አንድ ቁስ አካል ይሆናል? ቁስ አካል እኮ አይደለም፣ ሰው እኮ ክቡር ነው። እና እንደዚህ አይነት ጥፍር ቀለሞች፣ ማነው ጥፍሮች መጥተዋል። እነዚህን ጥፍሮች ደግሞ የሚቀቡበት ቀለም አለ። ደግሞ ቀለሙ እጅግ በጣም ኬሚካሉ ይሸታል። ቶሎ ጥፍርን ይይዛል። ከዛ ጥፍር ደግሞ ይጎብጣል። መሀሉ ላይ ጥፍር ይጎብጣል። ለምን እንደሚጎብጠው? ጥፍር መተንፈሻ አየር ቀዳዳ ነበረው። ስንደፍንበት ቅርጹን ይቀይራል። ጥፍር ቀለም ሁል ጊዜ የሚቀቡ ሴቶች ብዙ ጊዜ ጎባጣ ነው ጥፍራቸው፣ መሀሉ ላይ እብጥ ይላል። ይህ የሚሆነው ጥፍር መተንፈሻ ቀዳዳ ነበረው፣ እሱን ይደፍኑበታል ማለት ነው። በመሰረቱ ቀለም የሚቀባው ግድግዳ ነው እንጂ ሰው አይቀባም። ሰው ቀለም አይቀባም። ምንም አይነት ቀለም አይቀባም። እንደገና ጥፍር በመጽሐፍ ቅዱስ ውስጥ ደግሞ ትርጉም አለው፣ ትርጉም አለው። ጥፍር አዳምና ሔዋን ከተፈጠሩበት ሰዓት ጀምሮ እስከ 7 ዓመት ድረስ ጥፍር አልነበራቸውም። መጀመሪያ ታሪኩ እንደሚነግረን ማለት ነው። ጥፍር አልነበራቸውም። አባቶቻችን በአንድምታ ላይ ያስቀመጡልን ምንድን ነው? ልክ ሲበድሉ ዕፀ በለሷን አትብሉ የተባሉትን ዕፀ በለስ ሲበሉ ሰውነታቸው ላይ ወይም አስሩም ጣታቸው ላይ እግርም እጅም ላይ ጥፍር ወጣባቸው ነው የሚሉት። ያን ጥፍር በተመለከቱት ሰዓት ልክ ጥፍሩ እጃቸው ላይ ሲገጠም አሟቸዋል። እንዲያውም ህመም ስሜት ተሰምቷቸዋል። ያንን ህመም ስሜት በልቦናቸው ውስጥ ወይም በአእምሯቸው በህሊናቸው ውስጥ ያዳምጡታል። ጥፍሩን ባዩት ቁጥር ወየው አትብላ የተባልኩትን በመብላት የመጣብኝ እኮ ነገር ነው ይላሉ። እስቲ ጥፍራችሁን እዩት። ከለሩ ምን አይነት ነው? ነጭ አይሉት ቀይ አይሉት ምንም ምንም አይነት color፣ ውሃ color ነው ያለው። ይሄ የሚያሳየው ሰውነታቸው ላይ የነበረውን ብርሃን ነው። ጥፍር ከማብቀላቸው በፊት ወይም ደግሞ ዕፀ በለሱን ከመብላታቸው በፊት ሰውነታቸው ላይ የነበረው ብርሃን ጥፍራችንን ነው የሚመስለው። ከዛ ጥፍራቸውን ማን ነው ብርሃናቸውን ሲያጡ በኃጢአታቸው ምክንያት ወደ ጥፍርነት ተቀየረ ማለት ነው። ሰውነታቸው ላይ የነበረው ብርሃን ተገፈፈና ጥፍር ሆነ። አሁን ጥፍራቸውን ባዩት ቁጥር ምን ይላሉ? ይህንን በለስ ባንበላ፣ ይህን አትብሉ የተባልነው ነገር ባንነካ ኖሮ ይህንን ጥፍራችንን የመሰለ ብርሃን ሰውነታችንን ከቦን ነበረ ብለው እንዲያስታውሱ የተደረገ የኃጢአት ምልክት ነው ጥፍር። አሁን ጥፍር ቀለም ተቀባን ማለት ምን ማለት ነው? ዛሬ እግዚአብሔር ኃጢአታችንን እንድናስታውስ ያስቀመጠልንን ማስታወሻና ሐውልት ማየት አንፈልግም ብለን መሸፈን ማለት ነው። ጥፍር ቀለም መቀባት ማለት እንግዲህ ከእግዚአብሔርም ጋር እየተጣላን ነው። በሌላ በኩል ስታዩት ደግሞ ጥፍር ያምራል። ደግሞ በሌላ በኩል ስታዩት አያስጠላም። ስናየው ምናልባት አዳምና ሔዋንን አሁን ባልኳችሁ መንገድ እናስታውስበት ይሆናል እንጂ ስታዩት ጥፍር አያስጠላም። ይሄ የሚያምረውን ጥፍራችንን በቀለም መሸፈን ማለት አንተ ከፈጠርክልኝ ይልቅ እኔ የቀባሁት ያምራል ማለት ነው። እኔ ያደረግኩት ያምራል ማለት ነው። ስለዚህ የእግዚአብሔርን ስራ ማሳጣት ነው። ይህንን ምናልባት እንደ ትምህርት እንደ ስብከት ውሰዱት እንጂ የዚህ ዘመን ልጆች ላትቀበሉኝ ትችላላችሁ። ማወራውን ነገር ግን እንደ information እንደ እግዚአብሔር ቃል የዋሃኖች ስትሰሙት፣ የዋሃን ቅኖች ቃሉን ለመስማት ፈቃደኛ የሆናችሁ ስትሰሙት ትቀየሩበታላችሁ ብዬ አስባለሁ። ከዛ በተረፈ ጥፍር ቀለማቸውን አምስቱንም ጣታቸውን ወይም ደግሞ 10ሩንም ጣታቸውን የተለያየ ቀለም የሚቀቡ ወይም ዥንጉርጉር፣ ኮከብ color፣ መስመር መስመር ያለበት የተለያየ አይነት ቀለም የሚቀቡት ሴቶች ሌዝቢያኖች ናቸው። የነሱ ነው። አሁን ግን እሱን የተቀቡት በሙሉ ናቸው ማለት ሳይሆን ፋሽን ሆኖ ያው ቅድም እንዳልኳችሁ በፋሽን መልክ፣ በዲዛይን መልክ ወይም ደግሞ በሞዴሊስት መልክ ፋሽን መስሏቸው ይቀበሉታል። ግን ይህንን ፋሽን እንዲለመድ የሚፈልጉት ማን ናቸው? ግብረ ሰዶሞች ናቸው። በዓለም ላይ ማስፋፋት የሚፈልጉት ባንዲራቸውን እንድንቀባ ያደርጋሉ። ስለዚህ እጅግ በጣም ብዙ ምልክቶችን ዲያብሎስ በኮስሞቲክስ ላይ አሳይቶናል። የ666 ምልክት ያለበትን፣ ሶስት ማዕዘን ምልክት ያለበትን ኤሊያን የሚባል ፋብሪካ አለ። ራሱን የቻለ የ cosmetics፣ የ deodorant እና ሊፕስቲክ ብዙ ነገሮችን የሚያመርት ኤሊያን የሚባል ፋብሪካ አለ። የፋብሪካ አይነቶችማ በጣም ብዙ ናቸው። ይህን በዚህ ንግታውና የሽቶ እቃዎችን፣ አሁን ሽቶ አሁን በጣም ጥሩ ነው። ሽቶ ደስ ይለኛል። እኔ በጣም እወዳለሁ። ሽቶ ደስ ይለኛል። አልቀባውም እንጂ የሽቶ ጠረኖችን እወዳለሁ። ግን ሽቶ በአሁኑ ሰዓት እጅግ በጣም ደፍድፎና ለቅልቆ መውጣት ማለት በጣም ይከብዳል። ሽቶ ለቤተ ክርስቲያን መጋረጃ፣ ለስዕል፣ ለካህናት አባቶች የሚቀቡ እናቶች አሉ። ሰርግ ላይ ድግስ ላይ ስንሄድ ሽቶ መልካም ሽታ እንቀባለን፣ ደስ ይላል። ይሄ ምንም ማለት አይደለም። ግን የሽቶ አርማዎቹ ላይ ደግሞ ዲያብሎስ አሻራውን አሳርፏል ልላችሁ ፈልጌ ነው። በሽቶ በኩል ምንም ተቃውሞ የለኝም። ሰንደል፣ እጣን፣ ሽቶ የሚሸቱ ነገሮች እነዚህ መልካም መዓዛ ያላቸውን ከ deodorant በስተቀር፣ deodorant ራሱ መልሶ ግማታም የሚያደርግ ነው። ልክ ስትተውት ግማታም ነው የሚያደርገው። ይሄ ግን ሽቶ ግን ሰንደል፣ እነዚህ እጣን ምናምን የሚባሉት ነገሮች፣ መልካም መዓዛ ያላቸው ነገሮች ምንም ችግር የለውም። ግን የራሱን አርማ ይጠቀምባቸዋል፣ ወደ ራሱ ያዟራቸዋል። እጅግ በጣም የሚገራርሙ የሽቶ እቃ ዲዛይኖች አሉ። እቃቸው ተመሳሳይ ሽቶ እቃ አታገኙም። በነገራችን ላይ እኔ በጣም ይገርመኛል። የትም የሽቶ መሸጫ ፋብሪካ የሚሆን የትም ቦታ ሱፐር ማርኬት ምንም ምንም ስትገቡ ሽቶዎች እቃቸው ዲዛይናቸው በጣም የሚገራርም ዲዛይን ያለው እና የሽቶ ፋብሪካዎች ለምን ዲዛይኑ እንደሚቀያይሩት ባላቅም የእቃው ዲዛይን ላይ ያላቸውን እውቀት በደንብ ተጠበውበታል። ሽቶ እቃው ዲዛይኑ አራት ማዕዘን ይሁን ሶስት ማዕዘን ይሁን ዋናው ሽቶ ለሽታ ነው የሚፈለገው። ግን እቃው ላይ ለምን ዲዛይን እንደሚቀይሩ እኔ አሁንም ድረስ ብትነግሩኝ ደስ ይለኛል። የምታውቁ ሰዎች መስህብ እንዲኖረው እንዲያምር ምናምን ተብሎ እንዴ ሽታ ነው እኮ፣ የሽታ እቃ ነው። በቃ ሰው ሽታውን አሽትቶ ነው የሚወደውና የሚጠላው። ወይም ደግሞ ይሄ ሽታ ጥሩ አይደለም፣ ይሄ ጥሩ ነው ይላል። ዲዛይኑ ግን የጠርሙሱን ዲዛይን ግን ለምን እንደሚቀያይሩት እኔ አላውቅም። ምናልባት ሌላ target ካለው ወይም ደግሞ ሌላ ጥቅም ካለው ትነግሩኛላችሁ። ለአይን መስህብ ነው ከሚለው ውጪ ማለት ነው። እሱ ይገባኛል። እና እነዚህን አርማዎቹን እዛ ላይ ያስቀምጥበታል፣ አሻራውን ያሳልፍበታል። እና ዲያብሎስ በዓለም ላይ ምልክቱን ካሳረፈባቸው እቃዎች ውስጥ አንዱ ሽቶ እቃ ነው። ኮስሞቲክስ እቃ በሉት በቃ በአጠቃላይ የኮስሞቲክስ እቃዎችን ተጠቅሞበታል። ሌላው ሳሙና ነው። ሳሙና ላይ ሳሙናማ እጅግ በጣም ይገርማል። ዲቫ ሳሙና አሁን እኔ በግልጽ ነው የምነግራችሁ። ፋብሪካውም ከፈለገ ሊከሰኝ ሁሉ ይችላል። ዲቫ ሳሙና ፋብሪካው ስሙን ቢቀይር፣ ሌሎችም ሳሙናዎች አሉ ልክ እንደዚህ። ለምን የቁጥር ሳሙና B29 ምናምን 555 ለምን እንደሚሉት ነው የማይገባኝ። ከምን ጋር እንደተገናኘ ማወቅ እፈልጋለሁ። እነዚህን ነገሮች ብትነግሩኝ ደስ ይለኛል። ግን እኔ እንደኔ ግን ዲቫ ማለት በላቲንኛ ዲያብሎስ ወይም ደግሞ devil ሰይጣን ማለት ነው። ቢዮንሴም "I am a diva" ብላ ዘፍናለች። Diva dictionary ውስጥ ብታገኙት ታገኙታላችሁ። ትርጉሙን እዛ ላይ በደንብ ነው የሚገኘው፣ ሰፍሯል። እነዚህን ሳሙናዎች አርማውን በደንብ ተጠቅሞበታል። ከምን እንደሚመረትም ብዙ ሰው አያውቀውም። አረፋ ማውጣቱንና ማጽዳቱን ብቻ ነው የምናውቀው። እንዴት አድርገው እንደሚቀምሙት፣ ቆዳችን ላይ ምን ችግር እንደሚያመጣ፣ ከቆዳችን አልፎ ገብቶ ወደ ነፍሳችን ወደ ማንነታችን ምን እንደሚያደርግ፣ አይናችን ምን እንደሚያደርገው አናውቅም። በዓለም ላይ ብዙ ኬሚካል የሆኑ ምርቶች እጅግ ብዙ ምርቶች አሉ። እጅግ ብዙ። ከዛ በተረፈ ግን የሳሙና ማስታወቂያ በኢትዮጵያ ቴሌቪዥን ላይ ሆነ በቴሌቪዥን ቻናሎቻችን፣ የአማርኛ ቴሌቪዥን ቻናሎቻችን ላይ አሰልችተውናል። የሳሙና ማስታወቂያዎች፣ እነዚህ የሳሙና ማስታወቂያዎች ምናልባት ለምን እንደበዙ ባይገባኝም የሳሙና አሰራር ስልጠና በደንብ ስለተሰጠ ብዙ ሰዎች አምራች ስለሆኑ ነው ብላችሁ ካላላችሁኝ በስተቀር በውስጥ ግን ጥቆምታ ይኖረዋል ብዬ አስባለሁ። ለምን ይሄ ሳሙና እንዲስፋፋ ምክንያት እንደተደረገ ሁሉም ሰው ያመርተዋል። በጣም ብዙ ሰው ነው የሚያመርተው። በተለይ አሁን በሃይላንድ በምናምን የሚመረት ሳሙና አለ። ይሄ በኬሚካል በመርዝ የሚሰራ በየመንደሩ እቃ ማጠቢያ እየተባለ በዛ ሳሙና የሆቴሎችም የሬስቶራንትም የምንም እቃ ይታጠባል። ግን እጅግ በጣም አሲድ በሆነ ኬሚካል ነው የሚታጠበው። ሳሙናው የሚሰራው በአሲድ ነው። ከሞቀ ከተፈላ በኋላ እንደገና መልሶ ደግሞ እቃ ማጠቢያ ሆኖ ደግሞ ይመጣል። የሚገድል መርዝ ነው። ቆዳን ከነካ በትኩስነቱ በጣም ነው የሚያበላሸው። ግን ሲቆይ ደግሞ ሳሙና ይሆናል። ከዛ ደግሞ በዛ እቃው በዛ ሳሙና ከታጠበ በኋላ እኛ ደግሞ እንበላበታለን። እንግዲህ እግዚአብሔር ያትርፈን፣ እግዚአብሔር ያድነን። እነዚህ የኮስሞቲክስ እና የመዋቢያ እቃዎች ከሚለው ጋር ሳሙናን ለምንድን ነው የከተትኩት? ሳሙናም አንዱ የምንጸዳዳበትና የምንተጣጠብበት ስለሆነ ነው። ሌላው powder ኦች አሉ፣ ፊትን የሚቀቡበት በብሩሽ በጣም ብዙ ሰውነታቸውን የሚለቀለቁት powder አለ። አንዳንድ ቪዲዮዎችን አይታችሁ ከሆነ እጅግ በጣም ያስቃሉ። ከ before and after እያሉ የሚጠቅሷቸው ቪዲዮዎች አሉ። ፊቷን ከመቀባቷ በፊትና ከተቀባች በኋላ ያለው መልኳን ስታዩት ያስደነግጣል። በጣም ነው የሚያስደነግጠው። በተለይ አፍሪካውያን ሴት፣ ጥቁር ሴቶች፣ ጃፓኖች፣ እነዚህ ሰዎች ኮስሞቲክስ ሲቀቡ መጨረሻ ላይ ያለው መልካቸውና መጀመሪያ ላይ ያለው መልካቸውን ስታዩት ይገርማል። እድሉ ካጋጠመኝ ቪዲዮን ያው በዚህ በምታዩት ላሳያችሁ እሞክራለሁ። ግን እነዚህ አይነት ሰዎች ከራሳቸው ወጥተው ማንን ለመምሰል እንደፈለጉ ምንም የሚያጠያይቅ አይደለም። ማንን መምሰል እንደፈለጉ ህንዶች ጭምር፣ ህንዶች አሁን በጣም መልክ አላቸው። አረቦች፣ የአረብ ሴቶች አሁን መልክ አለ እነሱ ጋር፣ ግን እጅግ በጣም ኮስሞቲክስ የሚጠቀሙት ደግሞ እነሱ ናቸው። ምክንያቱም እነሱም ገና የለንም ብለው ነው የሚያስቡት። መልክ ውበት የለንም፣ ተፈጥሯችን አያምርም ብለው ነው የሚያስቡት። እና ወደ ጃፓንና ወደ አፍሪካ ቢመጡ ስለ ሰውነት ቅርጽ የሚወራ ከሆነ እነሱ የተሻለንን ለካ ብለው እንዲያውም መልካቸውን በተፈጥሮ መልካቸው ማለት ነው። መልክና ወዳድር ከተባለ አንዱ ቆንጆ አንዱ ፉንጋ ሊሆን ይችላል፣ የታወቀ ነው። እንደኔ አይነት ፉንጋ ይኖራል፣ እንደ አንዱ አይነት ደግሞ ቆንጆ ሊኖር ይችላል። እና ያንን ቆንጆውን ለመምሰል ፉንጋው መከራውን ያህል ወይም ቆንጆዋ ደግሞ እኔ ቆንጆ አይደለሁም ብላ እጅግ በጣም ቆንጆዋ ጓደኛዋን ለመብለጥ ወይም እሷን ለማከል የማታደርገው ጥረት የለም። እነዚህ ነገሮች እንግዲህ እየበዙ መጥተው ዲያብሎስን በእጃችን ላይ እንድናሽከረክረው የእሱ አጋዦች፣ ማስታወቂያ ድርጅቶች እንድንሆን ተገደናል ማለት ነው። ዓለምን ለመምሰል በጣም ብዙ ሞክረናል፣ ጥረናል። እንግዲህ በራሱ ማንነት በኩል እያስገባን በውበት ከልሎ በመንፈስነቱ ባጎለበተው ልዩ ስልታዊ ሴራ ያለንን እውነተኛውን መልካችንን በቀለማት ጋርዶ ይዞብናል ማለት ነው። እነዚህን ቀለማቶች ተቀብተን ቤተክርስቲያን ስንመጣ እንዴት እንደምናስጠላ አስቡት። እነዚህን ተቀብተን እጅግ በጣም ጨዋ ሴቶች መካከል ስንቀመጥ እነዛ ጨዋ የምንላቸው ሰዎች እኛን እንዴት እንደሚተርቡን አስቡት። ምክንያቱም ዘመናዊነት መስሎ ነው እኛ የምንቀባው ወይም ደግሞ የምትቀቡት። ዘመናዊነት መስሏችሁ ስትቀቡ እንዲያውም በራስ ያለመተማመን እንደሆነ ያሳያል። አንዳንድ ጊዜ እኔ እነዚህ ከቤ የሚባሉ ሴቶች ያስደስቱኛል። ምንድን ነው ከቤነታቸውን ወይም ደግሞ እነዚህ ወንዳ ወንድነታቸውን ሳይሆን የምወደው ኮስሞቲክስ ነገር አይወዱም። በእርግጥ አይነ ጥላው ነው አይፈልግም። አይነ ጥላው ውስጣቸው ያለው አይነ ጥላ እንዲኳኳሉ አይፈልግም። እንድታምር እንድትዋብ አይፈልግም። ከወንዶች ጋር ወንዳ ወንድ ሆና እንድትኖር ነው የሚፈልገው። ምክንያቱም እሱ ራሱ ወንድ ስለሆነ ወንዶች እንዲነኳት ቢፈልግም እንዲገናኟት ቢፈልግም በዝሙት በሆነ መንገድ፣ ልክስክስ በሆነ መንገድ ነው እንጂ አግብታ ትዳር እንድትይዝም አይፈልግም። ግን ሴቶች፣ እነዚህ ከቤ የሚባሉ ሴቶች ኮስሞቲክስ አይቀቡም።
የትኞቹ ሴቶች ናቸው ኮስሞቲክስ የማይቀቡት ብትሉኝ ከቢዎች ናቸው። በቃ ወንዳ ወንዶች፣ ወንዳ ወንድ ሴቶች አይቀቡም። ትንሽ በበዓል በድግስ ጊዜ ጸጉራቸው ሊተኮሱ ይችላሉ። እሱንም በመከራ ነው። ይደብራቸዋል፣ በቃ ያስጠላቸዋል። ከመንፈሱ አንጻር ነው የምነግራችሁ የሚያስጠላቸው እንጂ እንዲሁ እነሱ ሲጠየቁ እኔ አይመቸኝም፣ እኔ ወንድ መሆን ነው ደስ የሚለኝ፣ እንደዚህ ነው በቃ style ይሄ ነው ብለው ነው የሚያስቡት። እና በጣም ጥቂት ሰዎች ናቸው በአሁኑ ሰዓት እጅግ ጨዋ የተባለችው፣ በተክሊል ያገባችውን፣ በቁርባን የቆረበችውም ጭምር ራሱ በአሁኑ ሰዓት መዋብ በኮስሞቲክስ መዋብ ያምራታል። ግን ክርስቶስ እጅግ በጣም ያዘነብን ፍጥረቶች ብንሆን አሁን ያለነው ፍጥረቶች ነን። በጣም የተመቸ ክርስትናችንን ለማጎልበት ወይም ደግሞ ክርስቶስን እንድንወደው የሚያስችል እጅግ ብዙ የእግዚአብሔርን ቃል የምናስፋፋበት መንገድ እያለ ከማንነታችን ጠፍተን፣ አይደለም ከእግዚአብሔር አልኳችሁ፣ ከእግዚአብሔር ከጠፋን ቆይተናል። አይደለም ከእግዚአብሔር፣ ከራሳችን ተፈጥሮ ከማንነታችን ጠፍተን የአፋልጉኝ ማስታወቂያ እየጻፍን ያለ ነው። አሁን በየመንገዱ እኔን ያያችሁ፣ እገሊትን ያያችሁ ወሮታውን እንከፍላለን እንደሚባለው ሁሉ እኔን ያያችሁ እባካችሁ ፈልጉና ስጡኝ፣ ማንነቴን ንገሩኝ የምንባልበት ጊዜ አለ። ያ psychiatrist፣ psychology፣ የስነ ልቦና ተመራማሪዎች እንደዚህ ሰውን ስነ ልቦና የሚያነቡ ጋር እየሄድን ተቸግሬያለሁ፣ ተጨንቄያለሁ፣ ይሄ ነገር ያምረኛል፣ ይሄ ነገር ሆኛለሁ፣ እባክህን አስተምረኝ፣ ምከረኝ ብለን ዘመናዊ በሆነ መንገድ ነው ምክር ራሱ የምንፈልገው እንጂ የሃይማኖት አባቶች ጋር የመንፈሳዊ ወንድሞቻችን ጋር ሄደን መልካም ባህሪ ለመዋረስ አንፈልግም። ይሄ የሚያሳየው ሙሉ በሙሉ የመንፈሱ ተዋረስ በውስጣችን እንዳለ ነው። እናቶቻችን ኩል ይቀባሉ፣ ሾሽላ ይቀባሉ። መንፈሱ ባዘዛቸው መንገድ አሪፍ አሪፍ ልብሶች ይለብሳሉ። እነዚህ በእነሱ በዘመናቸው እነዚህ ልብሶች የሚለብሱት ወይም የሚኳኳሉት ከመንፈሱ ትእዛዝ አንጻር ነው። አሁን ግን በደንብ አድርጎ style ኡን ቀይሮ ዘመናዊ በሆነ መልኩ ራሱን ቀይሮ መጥቶ ሳይንሳዊና ዓለም አቀፋዊ በሆነ መንገድ በልጧል እና ዲያብሎስ ይሄን አድርጓል ነው። ከዚህ ምን እንማራለን? ከክፍል 10 ምን እንማራለን የሚለውን ደግሞ እናንተ ራሳችሁ ተነጋገሩበት። ምክንያቱም እኔ ምን እንደምትማሩ ነግሬያችኋለሁ፣ ግን መፍትሄው ምን እንደሆነ ልንገራችሁ። ፊታችሁን በሳሙና ሙልጭ አርጋችሁ እጥብ አርጋችሁ ከዛ በኋላ normal ልብሳችሁን ለብሳችሁ ወደ ስራ መሄድ ወይም ደግሞ ወደምትሄዱበት መሄድ ነው የሚሻለው። ጸጉር የሌለሽም አፍሮ ጆንትራ ሁኚ፣ በቃ ምንም ችግር የለውም። ጋርሶ የሚባለውን የድሮን አምጡት፣ ችግር የለውም፣ እሱ ይሻላል። ተተኮሽውና ጋርሶ አድርጊው። ከዛ ውጭ ግን የመንግስት ጸጉር ወይም ደግሞ ከሬሳ ላይ የተገፈፈ ጸጉር አድርገሽ ብትሄጂ፣ እንደው በራስሽ እንዳልተዋብሽ እየታወቀ የኔ ነው ለማለት ብትሄጂ የአእምሮ መጉደል ነው የሚያሳየው። አሁን ዊግ ያደረገች አንዲት ሴት በሰው መካከል ስትሞናደል ሁሉም በልቡ ዊግ እንደሆነ ያውቀዋል። በተለይ ሴቶች ራሳቸው ዊግ ነው አይደለም ያሉ ወንዶች ሲከራከሩ ኧረ ዊግ ነው ይላሉ ሴቶች፣ እንቅጩን ይናገራሉ። ራሳቸውን በራሳቸው ያጋልጣሉ። ግን ዊግ እንደሆነ እያወቅን እኛ ተመልካቹ ማለት ነው ዊግ እንደሆነ እያወቅን ውበቷን እናደንቅላታለን። እሷም ራሷ ሰው ዊግ እንደሆነ እያወቀ እንደሚያውቅባት እያወቀች ማለት ነው በድርቅና በቃ በሰው መካከል እንደ ራሷ ጸጉር ትመናሸርበታለች። ስለዚህ እኔ ይህንን ነገር እንደ ምክር ላቀርበው ሳይሆን ምን ትላላችሁ በዚህ ጉዳይ ላይ ተወያዩበት፣ ተፈጥሮ አይሻልም ወይ ለማለት ያክል ነውና እግዚአብሔር ልቦና ይስጠን፣ እግዚአብሔር ይመልሰን። ቀጣዩን ክፍል 11ን በሚቀጥለው እናያለን። የሚዲያውን መስመር ወይም ደግሞ የሚዲያውን አገልግሎት ተቆጣጥሮት የፈለገውን ቃላት እንዴት እንደሚተነፍስበት፣ በሚዲያ ላይ እንዴት አድርጎ ዓለምን እንደተቆጣጠረ ደግሞ እንነጋገራለን። ክፍል 10ን በዚህ መልክ አይተናል። ክፍል 11ን ስለ ሚዲያ እስከምንገናኝ ድረስ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።